አለበት ብሎ ደግሞም ያምናል። ስለሆነም ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት ወስኗል።
በዚህ ማሻሻያ መሰረትም ዝቅተኛው አንደኛ ዝቅተኛ የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 እንዲያድግ ይደረጋል። ሁለተኛ ከፍተኛው የመንግስት ሰራተኛ ደሞዝ ከብር 21492 ብር ወደ 39000 እንዲያድግ ይደረጋል። ሶስተኛ የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11500 ይሻሻላል። አራተኛ ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞችም ደሞዝ ማሻሻያ ይደረግበታል።
ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል። ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል። ይህ የደሞዝ ጭማሪ ካለን የልማት ፍላጎት አንጻር አገልግሎቶችና መሰረተ ልማት ለማስፋፋት የሚያስፈልገውን ሀብት የሚሻማ ቢሆንም የመንግስት ሰራተኞቹን ኑሮ ማሻሻል ቅድሚያ የሚሰጠው በመሆኑ የተወሰነ ነው።